ሀይሚዬ ቅመሟ ተይ ውረጂ ውረጂ፣ ችግርሽን መንግስት አይቶ ይፈተዋል። እንደው ሙቤን እንደዚህ አንገቱን ያስደፋችበት ምክንያት ምንድን ነው? ዛሬ ሀይሚ ቀውጣዋለች ማለት ነው። የሌለ ባህሪዋን አሳይታው እንግዲህ ሙቤ በጣም ነው ያዘነባት ማለት ነው። ሀይሚዬ እኔ ቀበጥ እና ዛሬ እንግዲህ ነይ ጓደኛዬ ላስተዋውቅሽ ብሎ ወስዷት እንግዲህ እሷን ስታያት ያሳየችው act አለ። ምንድነው የተፈጠረው? ሙቤ ደግሞ በጣም አዝንብሻለሁ ወላሂ ሲላት ነበር እና ሀይሚ ደግሞ እንዳትነካኝ ብላ እንግዲህ የተሰቀለችበትን ቦታ እዩ። ሊያስወርዳት ቢል በቃ መውረዱን ላልፈለገችም እና ምን ተፈጠረ? መጨረሻው ምን ይሆን? ልጅቷስ ምን አለች? ሌላኛው እንግዲህ ውድ የቻናሌ ቤተሰቦች እንደምታዩቸው ፍቅርና ፉፉ እጅግ በጣም በጣም ዓለም ላይ ያለው ውድ ስጦታ ተሰጧቸዋል። ምን ሊሆን ይችላል ይሄ ውድ ስጦታ? በስጦታ የተጠቀለለ ሁለት ሶስት አይነት ስጦታ ነው እና ይሄ ምንድን ነው ብላችሁ ልትገምቱ ትችላላችሁ። እኔ ራሴ በጣም በቃ surprise የሆንኩበት እጅግ በጣም ገራሚ ስጦታ ተሰጧቸዋል ማለት ነው። እንደምታዩቸው እንግዲህ እነዚህ ልጆች ሰብሰብ ብሎ አንድ ላይ፣ በነገራችን ላይ ኤፍሬም ለፍቅር ያለው ቦታ እጅግ በጣም የሚገርም የሚደነቅ ነው። ሁሉም በጣላት ጊዜ፣ ሁሉም በራቃት ጊዜ፣ ሁሉም በሸሻት ጊዜ በጣም መልካምነቱን ወንድምነቱን ሲያሳያት አለሁልሽ ሲላት የነበረው በእሷ ምክንያት እጅግ በጣም ብዙ ተሰድቧል፣ ብዙ ተብሏል። እና ዛሬ ላይ እንግዲህ እዚህ ደረጃ ላይ እንድትደርስ በትንሹም ቢሆን አግዟታል፣ አለሁልሽ ብሏታል። እና ፍቅርም በጣም ትወደዋለች። እሱ ብቻ ሳይሆን የተንቢም ራሱ ለፍቅር የተለየ ቦታና ፍቅር አላት ካስታወሳችሁ ማለት ነው። እና ብዙ ነገር አርጋላታለች። እና ዛሬ ምንድን ነው የተሰጣቸው ስጦታ የሚለውን እነግራችኋለሁ። በቅድሚያ ግን ስለ ሀይሚና ሙቤ ያጨቃጨቃቸው ነገር፣ ሙቤ ያስደነገጠው ነገር ወላሂ ቀየምሻለሁ ሲላት ለመጀመሪያ ጊዜ ነው የሰማሁትኝና እንደምታዩት እንግዲህ አንድ አዲስ ልጅ መጣለች። ከዚህ በፊት ያው በቲክቶክ ልታቋት ትችላላችሁ። የማታቋትም እንግዲህ ካላችሁ እሪም ትባላለች ማለት ነው። ደስ ይላል ስሙ አይደለ? ቀለል ያለ በጣም አጠር ያለች ደስ የምትልና ልጅቷም ራሱ ደስ ትላለች። እና ሙቤ ጓደኛዬ ነች እና ሀይሚ ደግሞ እህቴ ነች። በቃ ከእህትም እንደ እህት ነች። ይበልጥ ማለት በስጋ መዋለድ አይደለም አይደለ? ዋናው ነገር መቀራረብ፣ መግባባት፣ መዋደድ ነው እና መዋደድ ይበልጣል ብዬ አስባለሁኝ። እና መወለድ ቋንቋ ነው የሚባል አባባል ይገልጸዋል በአጭሩ። እንደዛ ብሎ እንግዲህ ሊያስተዋውቃት ካመጣት በኋላ ሀይሚዬ መነጽር ለብሳለች፣ አርጋለች። በቃ ምን ልበላችሁ ሌላ ሰው ነው የሆነችው ማለት ነው እና ከሙቤ ጋር ምንም የሚያውቀው ነገር የለም። ሙቤ ሀይሜ በቃ ተንኮል ስታስብ የ prank ተንኮል ማለት ነው በሰከንድ ልዩነት ይመጣላታል። ከየት እንደምታፍሰው አላቅም። በእውነት ማን እንደሚያፈልቅለት ምንጭ ታውቃላችሁ? የምንጭ ውሃ ልክ እንደዛ ማለት ነው። ከየት መጣ ሳይባል ውሃ ሲያፈልቅ ማለት ነው። እና እሷም ሀሳቧ እንደዛ ነው። ተኝታም በሌሊትም በቀንም እየሄደችም እየተራመደችም እየበላችም ብቻ የሆነ ተንኮል አላት እና እንግዲህ በስነ ስርዓት አስተዋውቅሻለሁ ብላ ምናምን ፏ ብላ ምናምን እየጠበቀች ነበርና ማይኩን ይዛ ለተመልካች በእርግጥ ደስ የሚለው ነገር ቀድማ ትናገራለች እና prank የምታደርጉ አጠገቧ ያለውን ሰው ነው። አንዳንዴ ተመልካችንን prank ያደርጉና መጨረሻ ላይ prank ነው ብለው ይናገሩና አንዳንድ ሰዎች ግራ ያጋባሉ። ሀይሚ ግን ቀድማ ነው የምትናገረውና ሙቤን አንዴ የመጣው ጠብቀኝ ብለው ማለት ነው ለእኛ ነው ለተመልካች ቆይ አንዴ ላጨልላቸው ነው ሁለቱንም የሆነ ነገር ብዬ ምናምን ብላ ከዛ ምንም እንዳልተፈጠረ ሄዳ ልጅቷን ተዋወቂያት ምናምን ይላታል። እንዴ ምናምን እችንማ የሆነ እንደ ብዙ ቦታ አውቃታለሁ ኧረ ምናምን ከእሷ ጋር የምታስተዋውቀኝ በል እችንማ እንትን ብለህ በቃ ለተመልካች ራሱ እንዳታቀርቧት እንዳታስተዋውቃት እያለችው ነበርና ልጅቷ በጣም ነው የደነገጠችው። በጣም ተኮሳትራ እያየቻት ነበርና ሙቤ ደግሞ ተይ እንጂ እንዴ በዛሬ አይደል እንዴ የምትተዋወቁት ምን ሆነሽ ነው እባክሽ ተረጋጊ ምናምን ሲላት አልረጋጋም፣ ኧረ እኔ እሄዳለሁ ወይ ደግሞ እሷ ትሄድ እሷ ነው የመጣችው ትሄዳለች እንጂ መጨረሻ ላይ ከዛ ደግሞ የሆነ እንትን ላይ ተሰቅላ ውረጅ ቢላት ውረጅ ቢላት እምብኝ ብላው በህግ አምላክ ብሏት ሙቤ በጣም ያሳዘነኝ ወላሂ እኔ ቀየምሻለሁ ምናምን እያላት ነበርና ሀይሚም በእርግጥ በጣም ጫን ብላ አይደለም ልጅቷን prank ስታደርጋት የነበረውና ማለት እየሳቀች ነበር። ሳቋ መጣት እግዚአብሔርን እኔ ራሴ ከሷ እኩል ነበር ስስቅ የነበረውና ተረጋጊ ምናምን ብላት የምትረጋጋ መሰላችሁ? ቀወጠችው። ኧረ እኔ በቃ ወይ ሂጂ ምናምን ብላ እንትናን ባለፈው ማሂን prank እንዳረገቻት በስማም እሷንም አስለቀሰቻት እኮ። ዛሬ እንግዲህ ሀሰን በቀሉን ተወጧል ትናንትና። ከዛ ደግሞ ወደ አንቺ ይመጣል ብዬ አስባለሁ። አስከፍታችሁታል። ማሄን እንደዛ prank አርጋችኋት አስለቅሳችኋት። ያንቺ ሀሳብ ነው ቀድመሽ ስለመጣሽው ሀሰን አዝኖብሻል። እና ነገ ደግሞ እንግዲህ ገራሚ prank እንጠብቃለን ማለት ነው። ሁሌም በቀሉሽ ይመጣሉ ብሩክና ሀሰን ብቻ ቻዩም እና ሀይሚዬ እኔ ድምቀት በጣም እኮ ነው ደስ የምትይኝ በእውነት። እና መጨረሻ ላይ ግን ያው ልጅቷ ራሱ ደንግጣ ፈርታ ነበረ። ኧረ እኔ እባክሽ አውቄ ነው ደስ ያለሽ ምናምን ብላ ስማት ምናምን respect አድርጋ ተቀብላታለች። ወንድሜን ተንከባከቢው ምንና ምናችሁ እያለች ደግሞ ስትጠይቅ ነበረና እኔ የተሰቀለችበት ቦታ ነው በቃ ልቤ እስኪደክም የሳቅኩት። እግዚአብሔርን ያለችበትን ቦታ እዩትማ የሆነ ነገር ነውና ኧረ እባክሽ ውረጂ ምናምን ብላት እንዴ ልትወርድ ነው ወላሂ ቀየምሻለሁ ብሎ አንገቱን ሲደፋ አሳዘነኝ። እግዚአብሔርን ነው የምላችሁ። እና ብቻ ደስ የሚል prank ነበር። ልጅቷ ራሱ አልጠበቀችም። የሚተዋወቁ መሰለው ሀይሚ ስትስቅ ኧረ እኔ ያላ ዛሬ አይቻት አላቅም ትላለች እችኛዋ፣ ያችኛዋም እንደዛው እና ምንድን ነው የምታረጊው? አሰማም ሀይሚ ብቻ ቀልድና ጨዋታ ሀይሚ ጋር በቃ አይጠፋም። እብድ ነች በቃ ሰዎችን ታዝናናለች ምናምንና ለዛ ይመሰለኝ እኔ በጣም ወዳታለሁ ሀይሚን። አላውቅም ታናሽ ታናሽ እህቴ ነው የምትመስለኝ በእውነት ነው የምላችሁና አንዳንዴ እሷ ባታቀኝም ከነመፈጠሬ እኔ ግን በደንብ ስለማውቃት እኔ በቃ ትመቸኛለች፣ ወዳታለሁ። እና የዛሬው prank በጣም ገራሚ ነበር። ሙቤ በኋላ ላይ ስትነግረው በጣም ነበር የሳቀው። ልጅቷ ራሱ ደነገጠች። እንዴ እኔ ከየት ታውቂኛለሽ? ስለ እኔ ንገሪኝ ስልሽ አትናገሪም ደግሞ አልፈልጋትም ምናምን እንደዚህ አይነት በመጀመሪያ ቀን እንደዚህ ስትናገሪኝ እንደዚህም አልጠበቅኩሽም፣ ስለ ሀይሚ ስለ አንቺ ሲነግረኝ እንደዚህ አይነት ሴት አልነበርሽም እና እንደዚህ ስትሆኝብኝ ደነገጥኩኝ እያለች ነበር። ብቻ በጣም የሚያዝናና prank ነው። ያላያችሁ ልጆች ካላችሁ በሙቤ ቻናል ገብታችሁ እዩትና fun ታረጋላችሁ፣ ትዝናኑበታላችሁ ብዬ አስባለሁ። ልጅቷ prank ነው ተብላ ስትናገር በቃ በሳቅ ነው የደከመችው። ሙባረክ ሙቤ በጣም ነበር የደነገጠው፣ እግዚአብሔርን የምር መስሎት ማለት ነው። እና በኋላ ላይ ግን prank ነው ሲባል በሉ እናንተ ጊዜ አሳልፎ እኔ ትቻችሁ ልሂድ እያለች ነበረ ሀይሚና ደስ የምትል ልጅ ነች ሪም ማለት ነው። ስሟም ራሱ ደስ ይላል እና ይመቻችሁ። እንግዲህ ሙቤ ከረዥም ጊዜ በኋላ ነው የመጣው። በመጀመሪያ እንኳን ተሻለ እልሃለሁ። ከሀይሚ ጋር እንግዲህ በጣም በቃ በጣም ቅርብ ጓደኛማቾች ናቸውና ደስ ይላል ያላችሁ ነገር። ሰላማችሁን ያብዛው። ሌላው ደግሞ እንግዲህ ውድ የቻናሌ ቤተሰቦች ቀጣዩን ይዤላችሁ የመጣሁት እነ ፍቅር እና ፉፉ ነው። ዛሬ እንግዲህ ማርክም አለ እንደምታዩት፣ ኤፍሬምም አለ፣ አላዛርም አለ። ዛሬ በጣም ውድ ስጦታ ተሰጧቸዋል። እኔ በጣም ነው ደስ ያለኝ ከምነግራችሁ ከምገልጸው በላይ ማለት ነው። እና ፉፉና ፍቅርም እጅግ በጣም ከሚባለው በላይ በጣም ደስተኛ ነው የሆኑት። ይሄ ስጦታ እንግዲህ ትልቅ ዋጋ አለው። ትልቅ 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 ትርጉም አለው ለሁለታቸውና በቃ ማለት እኔ እንጃ በጣም ነው ደስ ያለኝ። የሃይማኖት መከባበራቸው እጅግ በጣም የሚያስቀና ደስ የሚል ነገር ነው። እንደምታዩት እንግዲህ ለፍቅር የእመቤታችን ስዕል አድኖ ነው የተሰጣት፣ ለፉፉ ደግሞ ቁርአን ነው የተሰጠው ማለት ነው። እና በጣም ነው ደስ የሚለው እውነት ለመናገር ማለት ነው። እና ያው ሃይማኖታቸው የተለያየ ቢሆንም ፍቅር ግን አንድ አድርጓቸዋል። እና እኔ ፍቅርን በጣም በቃ ጀግና ሴት ነች ብዬ ነው የማስበው፣ በእውነት ነው የምላችሁ። ምክንያቱም ያሳለፈችው ጊዜ እጅግ በጣም በጣም ከባድ ነው። ብዙዎቹ አሁን አብሮ ተባብሮ ከብዙ ሰዎች ጋር እየሰሩ አንድ ላይ ሆነው ምናምን ምናምን በጣም ብዙ ሺህ ተከታይ አፍርተዋል። ፍቅር ግን ማለት ነው እንደውም በፊት እነ ሄክሮ ግን ምን ሆና ነው የጠፋችው? ጠፍታለች በጣም ጓደኛዋ ማለት ነው እና ኤክራም ማለት ነው እሷ ነበረች። ግን በጣም በቃ ሲያግዛት ሲደግፋት የነበረው ከፉፉ ውጭ ሌላ ሰው ብዙ አላየውም። በእርግጥ አንዳንዴ እነ የተንቢም ሌሎችም እየመጡ ምናምን አብሯት ቪዲዮ ይሰራሉ። ግን እንደዚህ በቃ ብዙ subscribe እንድታገኝ የረዳት ሰው የለም ብዬ አስባለሁ። ማለት በራሷ ነው ተወጣ እዚህ የደረሰችው እና ፍቅራቸው እጅግ በጣም ደስ የሚል ነገር ነው። በጣም ተገባብተዋል፣ በጣም ተዋህደዋል። የተንቢ ነች እንግዲህ ዋናውን ነገሩን እንግዲህ የከፈተችው። ከዛ በኋላ እነሱም መንገዱን ቀጠሉበት፣ ዛሬ ላይ ደርሰዋል ማለት ነው። እንግዲህ ፍቅርም አደገች፣ የራሷን ነገር እየጀመረች ነው ያለችው፣ ቤትም ተከራይታለች ምናምን እና አላዛር ትልቅ ትርጉም አለው በማለት እንግዲህ የሚገርም ስጦታ ቁርአንና ስዕል አድኖ ተሰጥቷቸዋል። የእሷ ሃይማኖት ሌላ ነው፣ የእሱ ሃይማኖት ሌላ ነው። ፍቅር ግን አንድ አድርጓቸዋል በሚገርም ሁኔታ ማለት ነው። እየተሳሰቡ አንድ ላይ ነው ያሉት። ስለ ሃይማኖታቸው እኔ ሀሳብ አስተያየት መስጠት አልፈልግም፣ አልችልም። ምክንያቱም እነሱ እንደማይሆን ያውቃሉ፣ already ያውቃሉ። እዚህ ጋር እኔ መተርጎምም ማስተርጎምም ማውራትም አይጠበቅብኝም ብዬ አስባለሁ። ግን ስለ ፍቅራቸው አስተያየት እሰጣለሁኝ። በጣም ነው ደስ የምትሉት፣ አንድ ላይ በጣም ነው የምታምሩት። ባለፈው ካስታወሳችሁ የመስቀል ዕለት እሷ በጣም ደብሯት ነበር። ለመጀመሪያ ጊዜ ነው ከቤተሰብ ርቃ ብቻዋን ቤት ተከራይታ ምናምን የምታከብር የነበረውና ፉፉም ያን ነገር አይቶ ሂዶ አብሯት መስቀልን በቃ በትንሽ ነገር ደስተኛው ነው። ቡናቸውን ጠጥተው ጸሎት ጸልየው ዱዓ አድርገው በቃ ለወደፊታቸው መልካም ምኞታቸውን ተመኝተው ደስ የሚል ጊዜ ቆይታ አድርገው መስቀልን በዛ መልኩ አክብረዋል። እሱ መስቀልን ስለሚያምንበት ወይም ደግሞ የኦርቶዶክስ እምነት ተከታይ ሆኖ እምነቱን ቀይሮ ሳይሆን ለእሷ ፍቅር ሲል፣ እሷን ደስተኛ ለማድረግ ሲል የሚችለውን ነገር አድርጓል። እሷም ካስታወሳችሁ ለእነሱ በዓል አለባበሷ ልክ እንደ ሙስሊም ሆኖ ምናምን ከፉፉ ጋር አብራ ነበረች ያሳለፈችው እና በጣም የሚገርም ነው። እና እነሱ አሁን ምናልባት በቃ ፍቅረኛማቾች ስለሆኑ ነው። ግን ከዛ ውጭ ከፍቅርም በላይ ጓደኝነት ራሱ ጥግ ድረስ ነው ቡታጅራ ውስጥ እያዩ ያለሁት። እና ሙስሊም ክርስቲያኑ አንድ ላይ የሚኖርበት ደስ በሚል ሁኔታ ተከባብሮ የሚኖሩበት ጊዜ ነው እና ይሄ ደግሞ ለብዙ ኢትዮጵያውያን ምሳሌ መሆን ይችላል ብዬ አስባለሁ። እና ፍቅር ከዚህ በፊት ያው የእመቤታችን ስዕል አድኖ ካስታወሳችሁ ፉፉም በትልቁ አሰርቶ የእሷ ፎቶም አለበትና ሰጧት ነበረ። ቤቷ ወስደዋለች። የሚገርም ስዕል አድኖ ነው። አሁን ከተከራየችበት ቤት ራሱ አይቼዋለሁኝ ተሰቅሎ እና ግድግዳ ላይ በጣም ደስ ይላል። ከዚህ በላይ ምንም ስጦታ የለም። በቃ እመቤቴን የእመቤታችን ስዕል አድኖ ከመቀበል ሌላ ምን ስጦታ አለ? ከዚህ በላይ ምንም የቱንም ያህል ውድ ስጦታ ብትሰጡ እንደ እመቤታችን እንደ ስዕል አድኖ አይሆንም ብዬ ነው የማስበው። እና ለፉፉም ቁርአን ማለት ያው ትልቅ ትርጉም አለው። ያንንም አይቼበታለሁ። ከፊቱ በጣም ነው ደስ ያለው። ደስተኛ ሆኖ ነው የተቀበለው እና ያልጠበቁት ነገር ነበር። ብቻ ይህንን ነገር አስቦ ኤፍሬምም እንደተናገረው በጣም የማደንቃቸው ጥንዶች መጀመሪያ አብርሽና ሩታ ነበሩ። አሁን ደግሞ ፍቅርና ፉፉ ናቸው። ስለዚህ ይህ ስጦታ ይገባቸዋል እያለ ነበረ። በጣም ምርጥ ሰው ነው ኤፍሬም፣ እግዚአብሔርን የተንቢ ወንድም ማለት ነው። በጣም ምርጥ ሰው ነህ። ብዙ ሰዎች ሲሰድቡ ነበረ ከአብርሽ ጋር በነበረው ነገር፣ ፍቅርና አብርሽ ጋር በነበረው ነገር አንተ ለፍቅር ነበረ ስታግዛት አይዞሽ ምናምን ስትላት የነበረው፣ በቪዲዮቿን እየገባ እያየ comment የምትጽፍ የነበረው፣ በዛ ምክንያት ብዙ ነገር ተሰድበዋል፣ ምን ተብላል። ግን አንተ አጠገቧ አልተለየም ነበር፣ እንደ ወንድሟ አብረሃት ነበር። ስለዚህ ለአንተ በጣም ትልቅ respect አለኝ። በጣም ጨዋ ልጅ ነህ፣ በጣም አስተዋይ ነህ። በዚሁ አጋጣሚ ማለት በጣም ትመቸኛለህ ኤፍሬም ማለት ነው። እና ማርክም በቃ እንደዚህ ስላየሁት እጅግ በጣም ነው ደስ ያለኝ። አላዛር እንግዲህ ለመጀመሪያ ጊዜ ነው እያገኙት ያሉት ፍቅርና ፉፉ ይመስለኛል ጋቢ ሾው ላይ እና እንደዛ ነው። ደስ ይላል በጣም።